And Anfield growls. This place needs no telling, it responds for itself. It has always understood the moment, and here Anfield knows here is a moment.
ከአንፊልድ ሰማይ ስር በ3-4-3 የጨዋታ ቀመር የተነደፈው የሩበን አሞሪም ተደናቂ ታክቲክ ከቀዩ ምድር ማንም ባልጠበቀው ደረጃ ተሳለ። ከቀዩ ትንቅንቅ በፊት አድማጮች፣ በመጥፎ የውጤት መንሸራተት የሽግግር ሰዓት ታሪካዊ ባላንጣው ቤት የደረሰው ዩናይትድ ዘንድሮ እንደ ልቡ ተጋጣሚዎቹ ላይ በተንፈላሰሰው የስሎት ሊቨርፑል ምን ሊሆን የሁሉም ስጋት ነበር። ዩናይትድ ከወርሃ December ተከታታይ የማያባራ ሽንፈቱ ማግስት የ 7 Up መጥፎ ማስታወሻው ሁሉ ሊደገም እንደሚችል ከጨዋታው በፊት ተገምቷል። አንፊልድ በቀዮቹ ሜዳ ቀዩ ትንቅንቅ Super Sunday፣ 216ኛው የሰሜን ምዕራብ ላንክሻየር ደርቢ፣ ማንቸስተር ዩናይትድ ከቀዩ ምድር በረዶ ፊት ቀልጦ ያመሻል ሲባል ጀገነ። በአንፊልድ መሃል ሜዳ ብሩኖ ፈርናንዴዝ እንደ ልቡም ደነሰ። ዩናይትድ ያለ ብሩኖ ዊጋን መስሎ ካመሸበት የኒውካስል ደካማ አቋሙ ማግስት የማጥቃት ሐሳብ ፈጣሪ ጭንቅላቱን ሲያገኝ ነፍስ እንደሚዘራ ለነጭናጫው ፖርቹጋላዊ አርቲስት አርኔ ስሎትን ጨምሮ ዓለም ከቀዩ ትንቅንቅ መሰከረ። ብሩኖ የዩናይትድ ችግር የሚሉ ፌዘኞችም የሩበን አሞሪም የ3-4-3 የስልጠና ሐሳብ ቀመር ሁሉ በምርጡ የኳስ ብልሃተኛ ላይ በቀጣይም ከ Theatre of Dreams እንደሚሰራ ማረጋገጫ አገኙ።
Bruno Fernandes. Lisandro Martinez! Thunders it in for Manchester United at Anfield! A goal rare and precious!
ተናዳፊው ዩራጓይ ማኑኤል ዩጋርቴም ከኮቢ ማይኖ ተጣምሮ ከብሩኖ የላቀ ተጽዕኖ ጋር በመሃል ሜዳው ጦርነት በ4-2-3-1 የስሎት ያማረ የጨዋታ ቅኝት የጎመሩት ክራቨንበርች፣ ማካሊስተርና ጆንስን ጥምረት ደብዛ ጠፋ። የአንፊልድ ምሰሶዎቹ በውድድር ዓመቱ ለመጀመሪያ ጊዜም ያልጠበቁት ፈተና ገጠማቸው። የሚያስቀናው አስፈሪው የሊቨርፑል የማጥቃት transition ም ወደ ንጉሥ ሞሳላ፣ ሉዊስ ዲያዝ እና ጋክፖ እንደ ልቡ እንዳይደርስ ከሩበን አሞሪም ተደናቂ የስልጠና አቅም የተሰራው የታክቲክ ቀመር የሬድ ዴቪልስ የጸና ኮንክሪት ሆነ። ዴሊት፣ ማጓየርና ማርቲኔዝ በማዝራዊና ዳሎት የመስመር ሽፋን፣ በዩጋርቴና ማይኖ ታጋይነት የቀዩ ምድር አስፈሪ የማጥቃት ነበልባሎች ከሊቨርፑል በረዶ ጋር ሳይታሰብ ቀዘቀዙ። ዳሎት ከግራው መስመር ከዋናው የዩናይትድ ኮከብ ብሩኖ ጋር ትሬንት አርኖልድን ግራና ቀኝ ሲያወዛውዝ አመሸ። ይህ ከሰሞኑ ስሙ ከሪያል ማድሪድ ጋር ሲያያዝ የከረመው ታማኙ የሊቨርፑል ልጅ አርኖልድ ቅዠታዊ ምሽት ነው። ቫንዳይክና ኩናቴን የበለጠ በመከላከሉ ያጋለጠ አለቃ ሊቨርፑልን በአማረ የውድድር ዓመቱ ጉዞ The Kops በደረጀ ውጤታማ ቡድናቸው ቅኝት ሰፊ ክፍተት እንዳለባቸውም ለዓለም ያሳየ የሬድ ዴቪልስ ወቀሳ የበዛባቸው ኮከቦች ያልተጠበቀው ድንቅ ብቃት ነው። ከቀዩ ትንቅንቅ ፊት ንጉሥ ሞሳላ King Mo እንደ ወትሮ ምትሃቱን ከዩናይትድ አለርቶች ፊት ማሳየት ሳይችልም ቀረ። እንደ ልቡ ኳሱን በእግሩ ሰፍቶ ተጋጣሚዎቹ ላይ የሚንቀለቀለው ሉዊስ ዲያዝም ከቀዩ ትንቅንቅ ፊት ለአፋልጉኝ ማስታወቂያ እንደተዳረገ ተቀየረ። ናስር ማዝራዊና ዲያሎ የሉቾ ፈተና፣ የአንፊልድ ማስታወሻዎች፣ የጆታና ዳርዊን ኑኔዝ ቅያሬ ሌላኛው የኮፕስ አማራጭ ተጽዕኖን የዩናይትድ ኮከቦች በላቀ ብቃት መከቱ። ከተከታታይ ሽንፈቱ ማግስት ከአንፊልድ በረዶ ጋር ይቀልጣል የተባለው ዩናይትድ ያልተጠበቀውን በነፃነት በላቀ የጨዋታ character mentality ያሳየ። ለምን ማንቸስተር ዩናይትድ በየጨዋታው እንዲህ መንቀሳቀስ እንዴት ይቸግረዋል ታዲያ? የሁሉም ጥያቄም ሆነ።
Garnacho's cross. Amad! Well, that shakes it up again. Manchester United are not going away.
የታላቁ ዩናይትድ መለያን የሚለብሱ ሁሉ በየሳምንቱ በየጨዋታው ለዩናይትድ በሚመጥን ደረጃ ማሳየት የሚጠበቅባቸው ተደናቂው ብቃት ከቀዩ ምድርም ታየ። ይህ ሊቨርፑልን 2 ነጥብ ያስጣለ፣ አለፍ ሲልም ከማጓየር አጋጣሚ ጋር ከሽንፈት ያዳነ የማንቸስተር ዩናይትድ ዳግም ወድቆ የመነሳት የነገው መዳረሻ የቡድን መልሶ ግንባታ ሌላኛው የኮስታራው አለቃ ሩበን አሞሪም ተደናቂው የስልጠና tactical አቅም ያልተጠበቀው ማሳያ ነው።
Ruben Amorim leads the way. At Man United, he's here to stay. Tactics sharp and vision clear. He's the manager we hold dear. Red Devils roaring on attack.
With Ruben's magic, never look back.
ቀዩ ትንቅንቅ ከቀልብ ገዢው የመጀመሪያ አጋማሽ ማግስት ምርጡ second half። በነዛ ሽርፍራፊ ሰከንዶች ከአንፊልድ ማራኪ ጎሎች ታዩ። ኃያል ተጋድሎ፣ tactical ፍጥጫዎች፣ የደርቢ መንፈስ የወለዳቸው እልሆች፣ ለድራማው መዘጋጀት አስደናቂ ሙከራዎች፣ የኮከቦቹ ተጽዕኖ፣ በጨዋታው የጋለ ፉክክር መንፈስ እስከ መጨረሻው መቆየት። ማንቸስተር ዩናይትድ በድል ከጎመራው ሊቨርፑል ፊት ሁሉም ባስገረመ ደረጃ ጀገነ። በሊሳንድሮ ማርቲኔዝ 1-0 መርቶ ከኮፕስ ፊት የደነሰው ቀያይ ሰይጣን በጋክፖና ሞ ግሬት ፔናልቲ 2-1 የተነጠቀውን የጨዋታው ድራማ በአማድ ዲያሎ ጎል ወደ 2 አቻ ቀየረ። በነዛ ሽርፍራፊ ሰከንዶች በሊቨርፑል በረዶ ቀልጦ ያመሻል ሲባል ዩናይትድ ራሱ ሊቨርፑል ከበረዶ መሃል ቀልጦ ከመቅረት ለጥቂትም ተረፈ።
Fernandes, this is Joshua Zirkzee. Maguire has cleared the crossbar with 25 seconds to play.
Oh my God.
That was it. That was the kick of the football match.
በጨዋታው የዩናይትድ ያልተጠበቀ ጥሩ አቋም ዋና መሰረት ከነበሩ ኮከቦች አንዱ ሃሪ ማጓየር በመልሶ ማጥቃት ከጆሹዋ ዜርኬዜ የታጠፈለትን ኳስ ከኮፕስ ፊት ለፊት ካሊሰን ጎል አናት ሰደደ። ሊቨርፑልና ስሎትን ከኖቲንግሃም በኋላ የውድድር ዓመቱ ሁለተኛውን ሽንፈት ጽዋ ከታላቅ የታሪክ የክብር የዝና ባላንጣ ዩናይትድ ልታከናንብ የሁሉን ልብ ሰቅላ የመለሰችው ክስተት ሃሪ ማጓየር በነዛ ሽርፍራፊ ሰከንዶች ቀዩ ትንቅንቅ፣ የዩናይትድ ያልተጠበቀ ተደናቂ ተጋድሎ ከአንፊልድ።
Liverpool and United bare their teeth, and Anfield bares its soul. At Anfield, Liverpool and Manchester United stare icily again into each other's eyes. It is a game that sounds like no other game.
ማንቸስተር ዩናይትድ በመጥፎ የውጤት ሰዓቱም ቢሆን እንደ ሲቲ፣ ሊቨርፑል ካሉ ታላላቅ ተጋጣሚዎች ፊት በዘመን ቀለም የደመቀ የታላቅነት ንግስና mentality ውን ጠብቆ መልሶ በትውልድ ቅብብል ለመገንባት እያደረገ ባለው ጥረት የማይነጥፍ የታሪክ የአሸናፊነት ባህል እንዳለው ያረጋገጠበት ጨዋታም ሆነ። የኦልትራፎርዱ ገናና ከአክተሩ ፌዝ ሽኝት ማግስት ሐሳብ ባለው መሪ አሰልጣኝ በጥሩ እጅ መልሶ እንደወደቀ፣ ዩናይትድ ሞቶ እንኳን በውጤት ዝቅታው የባሰውም ሰዓት ከኢትሃድና አንፊልድ ዋና ባላንጣዎቹ ፊት አንገቱን ቀና አድርጎ መውጣት እንደሚችል ጊዜ የሚፈልገው ፖርቹጋላዊ አሰልጣኝ ሩበን አሞሪም ለሚጠራጠሩት አሳየ።
Anfield, to some extent, feels anticlimax. United take some pleasure in stalling the enemy. United at the very end might have won it.
የሊቨርፑል አለቃ አርኔ ስሎት ከጨዋታው በኋላ ሳይጠበቅ የፈተናቸው የማንቸስተር ዩናይትድ እንደ ብሩኖ፣ ዲያጎ ዳሎ ያሉ ኮከቦችን ተጽዕኖ በጨዋታው መቆጣጠር እንደተሳናቸው በአድናቆት ገልጸዋል። ቨርጅል ቫንዳይክ በበኩሉ ትኩረታችን የተዛነፈ ነበር፣ የተቆጠሩብን ጎሎች አሁን እኛ ባለንበት ደረጃ የሚጠበቅም አልነበረም። ዩናይትድ በመጥፎ የውጤት ሰዓቱም ተቀናቃኛችን ከአንፊልድ ጥሩ ሲንቀሳቀስ የነበረን አጠቃላይ ምላሽ በጨዋታው ለሊቨርፑል የሚገባ እንዳልሆነ የቀዮቹ አምበል አስታውቋል። ሩበን አሞሪም በበኩሉ ከመጥፎ ተደራራቢ አቋማችን ማግስት ምን እንደምንሰራ አሳይተናል። ይህ ለዩናይትድ ደጋፊዎቻችን የሚመጥነው ምላሽ ነው። ከግምቶች ሁሉ በተቃራኒው ተሰልፈን ከአንፊልድ ከውድድር ዓመቱ ጥሩ ቡድን ሊቨርፑል ዩናይትድ እንዴት መጫወት መቅረብ እንዳለበት አሳይቷል። ጨዋታውን ተቆጣጥረናል። በነፃነት፣ በላቀ ፍላጎት፣ እምነት፣ በጫና መካከልም ያለ ፍርሃት አቋማችንን በሀሳባችን ውስጥ አውጥተን ጠንካራውን ተጋጣሚያችንን መፈተን ችለናል። ለማሸነፍ ጭምር እድሉ ነበረን። በዛች ቅጽበት ማጓየር ጎሉን የሳተበት ሳይሆን በዛ ቦታ ላይ የመገኘቱ የተጫዋቹ ድንቅ ብቃት፣ አስደናቂ የድል ፍላጎትና ታጋይነት ምልክቶች ናቸው። ዛሬ አልተበሳጨሁም። በዚህ አይነት የጨዋታ ቀለም ለምን ባለፉት ተከታታይ ጨዋታዎቻችን መገኘት እንዳልቻልን ግን ያበሳጨናል። ብሩኖ ልክ ነው። በየጨዋታው ከተጋጣሚዎቻችን ፊት በዚህ አይነት የላቀ mentality በነፃነት አቋማችንን አውጥተን መጠቀም መቻል አለብን። ያንን ያለማድረጋችን ያበሳጨናል። ሁሌም ከለውጥ ሂደታችን ጋር ጨዋታዎችን ከማሸነፍና መሸነፍም በላይ ዩናይትድን የሚመጥን ነገር በወጥነት በጥሩ ቅርጽና style ማሳየት ግዴታችን ነው። ሩበን አሞሪም ኮስታራው አዲሱ የዩናይትድ አለቃ ከአንፊልድ ሳይጠበቅ በነፃነት በላቀ የጨዋታ ንድፈ ሀሳብ mentality የውድድር ዓመቱ ምርጡ ክለብ አለቃ ሊቨርፑልን የተፋጠጡ ተጫዋቾቹ ሁሌም በወጥነት ሊያሳዩት የሚገባ ተደናቂ ብቃት እንደሆነ ተናግረዋል። ይህንን በወጥነት መተግበር ካልቻልን ማንም ከማዕበሉ የዩናይትድ ለውጥ እንደማይተርፍ አሞሪም አድናቆት ካተረፈበት የቀዩ ትንቅንቅ ፍጥጫው በኋላ መልእክቱን ለተጫዋቾቹ አስተላልፏል።
They led it first through Martinez crashing into the roof. Gakpo equalised splendidly. Salah from the spot, 2-1 Liverpool. And then Amad snatched the equaliser and plenty else besides in relentless icy rain. It's a game we will remember a long, long time.
አድማጮች፣ ዩናይትድ ለዳግም ከፍታው ከቀዩ ትንቅንቅ በኋላም ፈተናው ላይ ይቆያል። ማዕበሉም በዩናይትድ ይቀጥላል። የውጤት ፍለጋ ፈተናውም ኃያል ነው። ይህንን ታላቅ ገናና ክለብ በብርሃን ፍጥነት ወደ መንበሩ፣ ወደ ከፍታው ማምጣትን መከራ ነው። የዩናይትድ ችግር ከመቼውም ጊዜ በላይም ወራጅ ቀጠና አፋፍ ከመገኘት፣ የውድድር ዓመቱ ዝቅታ ምክንያቶች ፀሐይ የሞቃቸው የአደባባይ ሚስጥርም ሆነው አዲሱን ፕሮጀክት እየፈተኑ ይኖራሉ። እናም ዩናይትድ ከማዕበሉ ጋር ከቀዩ ትንቅንቅ በኋላም በለውጥ ፍለጋ ጉዞ ይቆያል። በጊዜ ሂደት ከለውጥ ቅኝቱ ማግስት ግን ከማዕበሉ ባሻገር አንጸባራቂዋ ፀሐይ ከኦልትራፎርድ ተናፍቃ ስትወጣ ኮስታራው ስትራቴጂስት ፖርቹጋላዊ አሰልጣኝ ሩበን አሞሪም የገናናው ክለብ ዳግም ማንሰራራት ነፃ አውጪ ሊሆን በስልጠና ሕይወቱ እጅግ ፈታኝ ታላቅ ኃላፊነቱ ሊያንጸባርቅ አይን በበዛበት ዝነኛው ክለብ ማን ዩናይትድ የተስፋ ለውጥ ብልጭታዎችን እያሳየም ይቀጥላል።
And Amad scores for Manchester United! Tactics sharp and vision clear. He's the manager we hold dear. Red Devils roaring on attack. With Ruben's magic, never look back.
It snarls, it rumbles, and those burdened by the duty of this grand game, they prowl.
ቀዩ ትንቅንቅ ከቀልብ ገዢው የመጀመሪያ አጋማሽ ማግስት ምርጡ second half። በነዛ ሽርፍራፊ ሰከንዶች ከአንፊልድ ማራኪ ጎሎች ታዩ። ኃያል ተጋድሎ፣ tactical ፍጥጫዎች፣ የደርቢ መንፈስ የወለዳቸው እልሆች፣ ለድራማው መዘጋጀት አስደናቂ ሙከራዎች፣ የኮከቦቹ ተጽዕኖ፣ በጨዋታው የጋለ የፉክክር መንፈስ እስከ መጨረሻው መቆየት። ማንቸስተር ዩናይትድ በድል ከጎመራው ሊቨርፑል ፊት ሁሉም ባስገረመ ደረጃ ጀገነ። በሊሳንድሮ ማርቲኔዝ 1-0 መርቶ ከኮፕስ ፊት የደነሰው ቀያይ ሰይጣን በጋክፖና ሞግሬት ፔናልቲ 2-1 የተነጠቀውን የጨዋታው ድራማ በአማድ ዲያሎ ጎል ወደ 2 አቻ ቀየረ። በነዛ ሽርፍራፊ ሰከንዶች በሊቨርፑል በረዶ ቀልጦ ያመሻል ሲባል ዩናይትድ ራሱ ሊቨርፑል ከበረዶ መሃል ቀልጦ ከመቅረት ለጥቂትም ተረፈ።
Fernandes, this is Joshua Zirkzee. Maguire has cleared the crossbar with 25 seconds to play.
Oh my God.
That was it. That was the kick of the football match.
በጨዋታው የዩናይትድ ያልተጠበቀ ጥሩ አቋም ዋና መሰረት ከነበሩ ኮከቦች አንዱ ሃሪ ማጓየር በመልሶ ማጥቃት ከጆሹዋ ዜርኬዜ የታጠፈለትን ኳስ ከኮፕስ ፊት ለፊት ካሊሰን ጎል አናት ሰደደ። ሊቨርፑልና ስሎትን ከኖቲንግሃም በኋላ የውድድር ዓመቱ ሁለተኛውን ሽንፈት ጽዋ ከታላቅ የታሪክ የክብር የዝና ባላንጣ ዩናይትድ ልታከናንብ የሁሉን ልብ ሰቅላ የመለሰችው ክስተት ሃሪ ማጓየር በነዛ ሽርፍራፊ ሰከንዶች፣ ቀዩ ትንቅንቅ፣ የዩናይትድ ያልተጠበቀ ተደናቂ ተጋድሎ ከአንፊልድ።
Fernandes, this is Joshua Zirkzee. Maguire has cleared the crossbar with 25 seconds to play.
Oh my